በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክን የምትወዱ፣ እግዚአብሔር አምላክም የሚወዳችሁ፣ የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን መላእክት ጥበቃ፣ የጻድቃንና የሰማዕታት ረድኤትና በረከት የማይለያችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የተመሰገኑ ይሁኑ። እግዚአብሔር አምላክ በቸርነቱ እንደፈቀደልን መጠን ባለን ጊዜ ስለ ጾምና ስለ ዐቢይ ጾም የመጀመሪያ ሳምንት እንመለከታለን። ጾም ማለት ሁሉንም አካል ከኃጢአት መከልከል፣ በተወሰነ ጊዜ ለተወሰነ ሰዓት ምግብ ከመመገብ፣ ውሃ ከመጠጣት መከልከል እና ከጥሉላት መታቀብ ማለት ነው። ሰውነትን ከሚያስጎመጁ አላስፈላጊ ስሜቶች መወሰን፣ መታቀብ ጾም ተብሎ ይጠራል። ጾም ከሃይማኖት ጋር ቀጥተኛ ዝምድና ወይንም ግንኙነት ያለው የሃይማኖት ስራ ነው። ታዲያ ጾም የነፍስን ቁስል የምትፈውስ፣ የሰውነትን አላስፈላጊ ፈቃድ የምታስወግድ፣ የበጎ ነገር ምንጭ፣ ከእግዚአብሔር ጋር ጸጋን የምታሰጥ፣ የወንጌል ሥራ መጀመሪያ፣ አርምሞን የምታስተምር ሃይማኖታዊ ጸጋ ናት ጾም። ታዲያ እንዲህ ያለችዋን ሃይማኖታዊ ተግባር አባቶቻችን ስርዓት ሰርተው አዋጅ አውጀው እንድንጾም አድርገውልናል። ከዚህም የተነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባት ያክል የአዋጅ አጽዋማት ያሏት ሲሆን እነሱም አንደኛው ጾመ ነቢያት ይባላል። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከልደቱ አስቀድሞ የሚጾም ጾም ነው። ይኸውም ነቢያት ወረደ ተወለደ ብለው የጾሙት፣ የተነገረው ትንቢት የተቆጠረው ሱባኤ ተፈጸመ ብለው አባቶቻችን ነቢያት የጾሙት ጾም ነው። ይሄ ጾም ህዳር 15 ገብቶ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደቱ ፍጻሜው ይሆናል። ሁለተኛው ጾም ጾመ ነነዌ ተብሎ ይጠራል። የነነዌ ሰዎች የጾሙት ጾም ነው። ጾመ ነነዌ የነነዌ ከተማ ሰዎች ኃጢአት በመስራታቸው ምክንያት ከእግዚአብሔር ጋር ተቀያይመው በመቅሰፍት ሊጠፉ የነበሩት በነቢየ እግዚአብሔር በነቢዩ በዮናስ የአዋጅ ስብከት መሰረት ከቤተ መንግስት እስከ ፈጭታዋ ቤት ለ3 ቀን ያክል ከሕፃናት እስከ አዋቂ እንስሳት ሳይቀሩ ከሚበላ ከሚጠጣ ነገር ተቆጥበው ጾመው ጸልየው ማቅ ለብሰው አመድ ነስንሰው ወደ እግዚአብሔር በመጸለያቸው ከታዘዘው መቅሰፍት ድነዋል። ይሄውም ጾም ቢወርድ ከጥር 17 ቢወጣ ከየካቲት 21 የማያልፍ ሆኖ በእነዚህ ቀናት ውስጥ በየዘመናቱ ለ3 ቀን ያክል የሚጾም ጾም ሆኗል። ሶስተኛው ጾም የሐዋርያት ጾም ይባላል፣ ወይንም የሰኔ ጾም ተብሎ ይጠራል። አባቶቻችን ቅዱሳን ሐዋርያት በኢየሩሳሌም መንፈስ ቅዱስ ተልኮላቸው የመንፈስ ቅዱስን ኃይል ካገኙ፣ ጸጋን ከተመሉ በኋላ ለቤተ ክርስቲያን አገልግሎት፣ ለስብከት፣ ለወንጌል አገልግሎት ከመውጣታቸው አስቀድመው የጾሙት ጾም ነው። ይህንን ጾም 72ቱ አርድእት፣ 36ቱ ቅዱሳት አንስት ጾመውታል። ይህ ጾም አብይ ጾም ተጠናቆ በዓለ ፋሲካ በዋለ በ50ኛው ቀን የሚገባ ሲሆን ፍጻሜው ወይንም ማጠናቀቂያው ሐምሌ 5 ሆኖ ይጾማል። አራተኛው ጾም ጾመ ድህነት ተብሎ ይጠራል። የድህነት ጾም ይኸውም የረቡዕና የዓርብ ጾም ነው። ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ ሊይዙት ምክር ያጸኑበት በመሆኑ ይጾማል። ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በልዕልተ መስቀል ላይ ሆኖ በራሱ ፈቃድ ደሙን አፍስሶ ስጋውን ቆርሶ ነፍሱን በራሱ ፈቃድ አሳልፎ ሰጥቶ ሁሉ ተፈጸመ ብሎ ድህነታችንን የፈጸመበት ዕለት በመሆኑ ዓርብ እንዲሁ የድህነት ጾም ሆኖ ይጾማል። የጾመ ድህነት በበዓለ 50 የሚጾም አይሆንም። አምስተኛው ጾመ ፍልሰታ ይባላል። ቅዱሳን ሐዋርያት የእመቤታችን የቅድስት ድንግል ማርያምን በዓለ ዕርገት ለማየት የጾሙት ሁለት ሱባኤ ሲሆን መግቢያው ነሐሴ 1 ማጠናቀቂያው ነሐሴ 16 ሆኖ ይጾማል። ስድስተኛው ጾም ጾመ ገሃድ ተብሎ የሚጠራ የገሃድ ጾም ነው። ይኸውም ጥምቀት በዋለ ዋዜማ የሚጾም ጾም ነው። ትርጉሙ ገሃድ ማለት መገለጥ ማለት ሲሆን በበዓለ ጥምቀት የቅድስት ሥላሴ አንድነትና ሦስትነት በግልጽ የታየበት፣ እግዚአብሔር ወልድ በዮርዳኖስ በአካል ቆሞ፣ እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ፣ እግዚአብሔር አብ በደመና ሆኖ ተናግሮ የሥላሴን አንድነትና ሦስትነት የታየበት በመሆኑ ገሃድ ሃይማኖታችን በግልጽ በገሃድ የታየበት በመሆኑ በዚህ ቀን እንድንጾም አባቶቻችን ስርዓት ሰርተውልናል። ይኸውም ጥምቀት በዕለተ ረቡዕ ወይንም አርብ የዋለ እንደሆነ በዋዜማው ተለዋጭ ቀን ተጾሞ በዓሉ የዋለበት ረቡዕ ወይንም አርብ ፍስክ ሆኖ እንዲውል ስርዓት ሰርተውልናል። ነገር ግን በዓለ ጥምቀት ረቡዕና አርብ ዞሮ የሚውልበት ዓመታት ረጅም ሊሆን የሚችልበት እድል ስላለ በእነዚያ ረቡዕና አርብ በማይውልባቸው ዘመናት ውስጥ ባይጾም የመሳሳት እድል በምዕመናን ዘንድ ስለሚኖር፣ ግራ መጋባትም ስለሚኖር፣ ቤተክርስቲያናችንም ለጾም አድሉ የሚል አስተምህሮ ስላላት ለሃይማኖት ስራ ማድላት የተገባ ነውና ረቡዕና አርብ ሳይሆን በማንኛውም ቀን ቢውል በዓለ ጥምቀት ዋዜማው ጾመ ገሃድ ሆኖ እንዲጾም አባቶቻችን ስርዓት ሰርተውልናል። ሰባተኛውና የመጨረሻው ጾመ አብይ ወይም አብይ ጾም ተብሎ ይጠራል። አብይ ጾም ወደ 6 የሚጠጉ መጠሪያዎች አሉት። የመጀመሪያው አብይ ጾም የሚል መጠሪያ አለው። አብይ ማለት ትልቅ የሚል ትርጉም አለው። አብይ ጾም ትልቅ ጾም ማለት ነው። ይኸውም ትልቅ ያሰኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለ ጾመው ትልቅ ጾም ተብሎ ይጠራል። ሌላው ትልቅ ያሰኘው ሶስቱ ትልልቅ ኃጢአቶች ድል የተነሱበት በገዳመ ቆሮንቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ሲጾም ድል የነሳበት ጾም በመሆኑ፣ ትዕቢት፣ ስስትና ፍቅረ ንዋይን ድል የነሳበት ጾም በመሆኑ፣ እንዲሁም በጊዜው ርዝመት ከሌሎች አጽዋማት ከስድስቱ አጽዋማት የሰባተኛው አብይ ጾም ቀኑ ረዘም ስለሚል አብይ ጾም ተብሎ ይጠራል። ሁለተኛው ጾመ ሁዳዴ ተብሎ ይጠራል። ሁዳድ ማለት ሰፊ እርሻ ማለት ነው። ገበሬዎች ሰፊ እርሻ ላይ ሰፊ አዝዕርትን ዘርተው ሰፊ ምርት የሚሰበስቡበት በመሆኑ ይሄም ጾም በዕለቱም በስርዓቱም ሰፊ የሆነ በመሆኑ ሰፊ ጾም ጾመው ጸልየው ሰግደው መጽውተው ብዙ የነፍስ ትርፍ የሚያገኙበት የነፍስ አዝመራ የሚሰበስቡበት በመሆኑ ጾመ ሁዳድ ወይም ሁዳዴ ተብሎ ይጠራል። ሶስተኛው ጾመ ኢየሱስ ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ስለ ጾመው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ተብሎ ይጠራል። አራተኛው ጾመ አስተምህሮ ተብሎ ይጠራል። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ መገለጡ ስለ ሁለት ነገር ነው ብለው አባቶቻችን ያስተምራሉ። አንደኛው ለማስተማር አርአያ ሊሆነን፣ ሁለተኛው ቤዛ ሊሆነን ነውና። ስለዚህ ጌታችን መጾሙ የጎደለበት ሞልቶ እንዲሞላለት ያጣው ኖሮ እንዲያገኝ ሳይሆን ለእኛ ሊያስተምረን ነው ጾሙን የጾመው እንጂ እርሱማ በባህሪ ምሉዕ የሆነ አምላክ ነው። ስለዚህ ከዚህ የተነሳ ጾም አስተምህሮ እኛ እንዴት እንደምንጾም ስርዓቱን አስተምሮናልና ጾም አስተምህሮ ተብሎ ይጠራል። አምስተኛው 40 ጾም ተብሎ ይጠራል። የአብይ ጾም ቀናት ብዛታቸው 55 ሲሆን በእነዚህ 55 ዕለታት ውስጥ 7 ቅዳሜዎች፣ 8 እሁዶች ይገኙበታል። እኒህ ሲደመሩ 15 ቀን ይሆናሉ። ከ55 15 ስንገድፍ 40 ቀን ይሆናል። 40 ቀን መጾሙን ለመግለጽ 40 ጾም ተብሎ ይጠራል። የመጨረሻውና ስድስተኛው የካሳ ጾም ተብሎ ይጠራል። ያጠፋ አዳም መካስ ሲገባው ጌታችን መድኃኒታችን ኢየሱስ ክርስቶስን አዳምን ይወደው ነበርና ፍቅሩን ለመግለጽ እርሱ ራሱ ካሳ ሰጥቶ ሊያድነው በመምጣቱ ለዚህ ለነገረ ድህነት የሚሆን በመሆኑ የካሳ ጾም ተብሎ ይጠራል። እንግዲህ በቤተ ክርስቲያናችን አብይ ጾም በብሉይ ኪዳንም በተወሰነ መልኩ አባቶቻችን እንደጾሙት ይነገራል። ለምሳሌ ሙሴ፣ ኤልያስ፣ ኢያሱና እዝራ 40 መዓልትና 40 ሌሊት እንደጾሙ በመጽሐፍ ቅዱስ ተገልጾ እንመለከተዋለን። አስቀድመን እንደተናገርነው አብይ ጾም 8 ያክል ሳምንታት ያሉት ሲሆን እነዚህን ሳምንታት የኢትዮጵያዊ ሊቅ ቅዱስ ያሬድ ለዕለቱ የሚስማማውን ቃለ እግዚአብሔርና በነገረ ድህነት ሥራ ውስጥ የነበሩ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላካዊ ስራዎች በማዋሃድ በማገናኘት ለእያንዳንዳቸው ሳምንታት የራሳቸውን የቻለ ስያሜና በዕለቱ የሚደረስ ቃለ እግዚአብሔር የሚዜም ዜማ አውጥቶ አስቀምጦላቸዋል። ይኸውም የመጀመሪያው ሳምንት ዘወረደ ተብሎ ይጠራል። ትርጉሙ ወረደ ማለት ከላይ ወደ ታች ወረደ የሚል ትርጉም ያለው ሆኖ እናገኘዋለን። ይኸውም ከሰማይ ወደ ምድር መውረዱን የሚገልጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይ ዙፋኑ ምድር የእግሩ መረገጫ ናት እንደተባለ ከሰማይ ወደ ምድር መውረዱን የሚገልጽ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ሐዋርያው ቅዱስ ዮሐንስ እንደተናገረ፣ ስለዚህ ዘወረደ ማለቱ አዳምን ሊያድነው ከሰማይ ወደ ምድር ወልዶ በስጋ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ተገለጠ የሚለውን ለማስረዳት ዘወረደ ብሎታል። አንድም ከክብር ዝቅ ማለት ነው ይላሉ ሊቃውንቱ። ከባህሪ ልዕልናው በባህሪ ትህትናው ዝቅ ማለቱን፣ በሰዎች እጅ መያዙን፣ መብላት መጠጣቱን፣ መድከም መውደቅ መነሳቱን፣ የሰውን ስጋ መልበሱን ለመግለጽ ዘወረደን ከታች ከክብር ወደ ታች ዝቅ አለ የሚል ትርጉም ሰጥተውት እንመለከታለን። ስለዚህ ነቢያት ይወርዳል ይወለዳል ብለው የተናገሩትን ትንቢት የቆጠሩትን ሱባኤ ተፈጽሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሰማይ ወርዶ በማኅፀኗ አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን ለመግለጽ ሊቁ ቅዱስ ያሬድ የመጀመሪያውን ሳምንት ዘወረደ ብሎ ሰይሞታል። በሌላ አንቀጽ ይሄንኑ ሳምንት ጾመ ሕርቃል ብለው ይጠሩታል። በ614 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ፋርሶች ማርከውት ነበርና በ14ተኛው ዓመት ማለትም በ628 ዓመተ ምህረት የነበረው ንጉሱ ሕርቃል እስከ ዓለም ዳርቻ ድረስ መስቀሉን ለመመለስ በሚያደርገው ጥረት እንዲያግዙት ጾመው ጸልየው እንዲያስቡት በማዘዙ፣ ይልቁንም ደግሞ ኢትዮጵያውያን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል ጋር ልዩ ዝምድናና ትስስር ያለን በመሆናቸው አባቶቻችን ለ7 ቀን ያክል ጾመው በጾም ሕርቃልን አግዘውታልና መስቀሉም በ628 ዓመተ ምህረት ተመልሷልና ይህንን የመጀመሪያውን ሳምንት ጾመ ሕርቃል ብለው እንዲሁ ይጠሩታል። የተከበራችሁ የእግዚአብሔር ቤተሰቦች ለዛሬ ያለን ቆይታ እዚህ ላይ ይበቃናል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የጻድቃንና የሰማዕታት ረድኤትና በረከት አይለየን። ከታላቁ አብይ ጾም ጾመን ጸልየን ለነፍሳችን የሚሆነውን ብዙ በረከት እንድናገኝ የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ይርዳን። መልካም ጾም ያደርግልን። ይቆየን።